ወደ ጡረታ ውስጥ እንሄዳለን። የንጽጽር ጡረታ ራሱ እንትን እንላለን።
እንዴት ነው? እስቲ ኡስታዝ አስረዳን።
አይ፣ በቂ በቂ የሆነ ሰው ካለ እረፍት ማድረግ ነው። ቦታውን ለእናንተ መልቀቅ ነው። በቂ የሆነ ሰው ካለ
ፈርዱል ኪፋያ ቢሆንም የንጽጽሩ ላይ ያለ አንተ አሁን ምን ሆነሃል? እንደ random ሰው አትሆንም።
አዎ፣ እንደዛ ነው። እኔ እንደማቆም አውቃለሁ፣ ግን መቼ ነው የማቆም የሚለውን አላውቅም እንጂ ሁልጊዜ እንደምሰራው አይደለም ማስበው። Comparative religion I think ይመስለኛል።
አይ፣ ፈርዱል ኪፋያ ቢሆንም ከያዝከው ስራ አንጻር ለአንተ እንደው እንደ ፈርዱል ኪፋያ ቆጥረን ልታቆመው ትችላለህ ብለን ምን expect የምናደርገው ነገር አይደለም።
አዎ፣ አይ ብዙ ተማሪዎች፣ ጥሩ ጥሩ ተማሪዎች፣ ጥሩ ጥሩ እንትኖች ካሉ አሁን ተስፋ የማደርግባቸው ሰዎች እያየው ነው። ገብቶሃል ምልህ እና በበቂ ሁኔታ መስራት ከቻላችሁ እኔ በሌላ ነገር ላይ ባዘወትር ምንም ችግር የለውም። ሌላ ነገር ልጆች ባሳድግ ምናምን ችግር የለውም። ልጆች አሳዳጊ አሁን አባት ነኝ። ስለዚህ ልጆቼን ባሳድግ፣ ልጆቼ ላይ ጊዜ ባቃጥል፣ ለልጆቼ ቦታ ብሰጣቸው፣ ጊዜ በሰጣቸው፣ ልጆቼ ባስተምር፣ ገብቶሃል፣ ቀነስ አድርጌ ምናምን ነገር ባደርግ ጥሩ ነው ብዬ አስባለሁ።
ኧረ ይሄ እንደዚህ ተው ተው ኡስታዝ፣ ቆይ ቆይ፣ ይሄ እንደዚህ ተው፣ እንደዚህ አታስብ። ያው እኛ ልጆች አይደለንም የተባልክ ነው። ምን ትላለህ ኡስታዝ?
አይ እናንተማ ወላጅ አላችሁ፣ የራሳችሁ እንትን አላችሁ። እንደ ፍጥምጥማችሁ እኔ ለእናንተ ኃላፊነት የለብኝም። እኔ ለእናንተ ኃላፊነት የለብኝም። ኃላፊነት ወላጆቻችሁ፣ እኔ ለልጆቼ የልጆች አባት።
ምን ትላላችሁ? እኔ
እንደዛ ነው።
እኔ ይህን definition አልቀበልም። ለእናንተ ልጆች አይደላችሁም የተባላችሁ።
እንደዛ ነው። አይ እንደዛ ነው። ምናልባት ይህች ይህ መጽሐፌ የመጨረሻ መጽሐፍም ሊሆን ይችላል። ኢንሻአላህ እስቲ አየዋለሁ።
ኧረ ኡስታዝ ምን ሆናል?
አይ ከምሬ እኮ ነው የምነግርህ። እኔ እንትን ላይ ንጽጽር ላይ ብዙ መቆየት አልፈልግም፣ ፍላጎቱ የለኝም የምር ለመናገር። እና እድሜ ልኬ ምናምን ንጽጽር ላይ እንትን አለ ዳዋ ላይ አዎ፣ ግን ንጽጽር ላይ ብዙ አትቆይም፣ እንደዚህ እንትን አትልም ማለት ጊዜ በጣም የሚፈልግ ነገር ስለሆነ ያን ደግሞ ቆጠብ ብለህ እንትን ብለህ ነው። እና ለማንኛውም አለው ለአንድ
እንዴ ኡስታዝ እዚህ ጋር ኧረ red herring fallacy። እኔ ደውዬልህ ምንድን ነበር ያልከኝ ኡስታዝ? መጽሐፌን አላቆመም ያልከው እንደው እዚህም live ላይ ብለሃል መሰለኝ I think።
ምኑ?
እንደዚህ አይነት መርዶ አትንገራቸው። መጽሐፌን አላቆመም ብለሃል።
መጽሐፌን ቴሌግራም ላይ ነው። ቴሌግራም ላይ መጽሐፍ እጽፋለሁ። ራሱ በሳምንት አንዴ ምናምን ነው የምጽፈው። በ2 ሳምንት አንዴ አድርጌዋለሁ። ከዛ በወር አንዴ እጽፋለሁ። በቃ ከዛ የተረፈ ያለውን ልጆቼን አሳድጋለሁ። ልጆቼን በስነ ስርዓት ማስተማር ምን ማለት ቋንቋ ላይ በደንብ ማሰልጠን፣ በደንብ የዲን ትምህርት ላይ በደንብ እንትን ማለት። ንጽጽር አይማሩም የኔ ልጆች፣ የዲን ትምህርት ብቻ ነው የሚማሩት ማለት ነው። እንደ ተጅዊድ፣ ነሁ፣ በላጋ፣ ሉጋ፣ ሶርፍ ምናምን የመሳሰሉ ትምህርቶች ላይ በጣም ጎበዞች specialized እንዲያደርጉ ለማድረግ እሞክራለሁ ልጆቼ። በተረፈ ንጽጽር አካባቢ ላይ እንዲደርሱም አልፈልግም። ምንም አይጠቅማቸውም። በውጭው ዓለም አሁን እኮ የለም እኮ ሞቷል ማለት Bible ን እንደ ቁም ነገር የሚያየው ሰውም የለም። ወደ አውሮፓ ምናምን አካባቢ ላይ ብትሄድ Bible ለምን ጊዜን ታቃጥላለህ? Bible ስታፍዝ ማለት ነው። ቁርአን እያለ ሀዲስ እያለ።
እንትን እኔ እንደሆነ ቀልድ ነው ወስደው ይሄንን
እንዴት?
እንደ እኔ እንዴት affirm ያደርጉታል? ከታች እኔ ከታች ራሱ የተቀበለው አይመስለኝም።
እኔ ለነሱ ብዬ አይደለም የምኖረው።
እንዴ እንዴት
ስጠፋም እኮ system አለው። በአንዴ አይደለም የሚጠፋው። ለምሳሌ በቀን በቀን አይደለም የምገባው፣ በ2 ቀን አንዴ ታደርገዋለህ ለአንድ ሳምንት ያክል። ከዛ የሚቀጥለው ሳምንት ደግሞ ሲመጣ ደግሞ በ3 ቀን አንዴ ታደርገዋለህ። ከዛ የሚቀጥለው ደግሞ በ4 ቀን አንዴ ታደርገዋለህ። የሚቀጥለው ሳምንት በሳምንት አንዴ ታደርገዋለህ። ከዛ ለአንድ ወር ያክል በሳምንት አንዴ በሳምንት አንዴ ትገባና ከዛ ደግሞ ከሚቀጥለው ደግሞ በ2 ሳምንት አንዴ ታደርገዋለህ። ከዛ ከ2 ሳምንት 2 ሳምንት ሁለቴ ሶስቴ ትገባና ከዛ በ3 ሳምንት ታደርጋለህ። ከዛ በወር አንዴ ታደርገዋለህ። ከዛ ከወር አንዴ በኋላ ከ2 ወራት ታደርገዋለህ። 2 ወር ከሆነ በኋላ ደግሞ ብዙ ሰው ስለሚረሳ በዛው ጭልጥ ብለህ ትጠፋለህ። ማንም አያውቅም፣ አያስታውስህም። በአንዴ ግን ከጠፋ፣ ይሄ አሁን ለምሳሌ ዛሬ አሁን በተከታታይ እንትን ብለህ ብትጠፋ የጠፋ የጠፋ እያለ ይመጣል ሰው። Messenger ላይም ምን ሆነ ነው፣ በሰላም ነው፣ ያጨናንቀዋል። ግን ያኛውን ግን ታስለምዳቸዋለህ። ቀስ እያልክ በቀን አንዴ፣ በ2 ቀን አንዴ ምናምን እያደረክ ታመጣና ከዛ በኋላ ደግሞ በቃ እንትን ትላለህ ማለት ነው። ሰውም አያስታውስም፣ ትዝም አይለውም። ያኔ የሚፈለገው እነ አህመድ፣ እነ ኢብራሂም፣ እነ ምናምን ነው በቃ ሰው የሚያስበው፣ በቃ ምናምን ነገር current ላይ ያለው ነው። ከጠፋ ጠፋ ነው፣ ትዝም አትለውም። አንድ ሰው በህይወት እያለ እና ሲሞት ሲሞት አታውቅም። በጣም በጣም የሚወደዱ ሰዎች የምትላቸው ሲሞቱ የማይረሳ ይመስልሃል። ሲሞት የሞተው ነው የሚጎዳው። በቃ ምንም እንትን ከዛ ሌላ life ይጀምራሉ ሰዎች። ይሁን ወላጆቻቸው ሞተው እንኳን ወላጆቻቸውን የሚረሱ ሰዎች ብዙ ሰዎች አሉ። እና ምን ለማለት ፈልጌ ነው፣ ይረሳል። ማንኛውም ነገር ይረሳል፣ ያልፋል ለማለት ፈልጌ ነው። ግልጽ ነው። እኔ ግን ማውራው እኮ ከአንተ ጋር ከላይ ከታች ያሉት ምን አገባቸው?
አይ እንትን እኔ እንዴ እነሱን ነው የምነግርህ። እኔ ኡስታዝ ምን ሆነሃል? ወደ እንዲህ ምን ሆነሃል? አሁን ምንድን ነው የነገራችሁ ከታች ላላችሁ ኡስታዝ እያላመድኩ ነው መጠፋው ብለዋል። ያንን መፍቀድ የለባችሁ ባጭሩ። እንደውም ፕሮግራም ይዘገባ ነበር ያልኩት ትቼዋለሁ ኡስታዝ። እኔ እደውላለሁ። እንዴ ምን ሆነሃል? እንዴት በፈርዱል ኪፋያ አንተ አልቆጥርልህም ንጽሩን።
አይ እኔ እኮ ማውራው ከአንተ ጋር ነው። ሹራ እያረኩኝ ያለሁት ምን አገባቸው ከታች ያሉት የሚጽፉት፣ ዝም ብላችሁ አዳምጡ።
ኧረ እኔ በዛ እንደውም ያን
ያለዛ እንትን በለው፣ ምንድን ነው comment section ኑን ቆይ ልዝጋው። እኔ እኮ ስልክ ደውዬ ማወራ እኮ ነው የመሰለኝ እኮ፣ ለካስ እዚህ ነው የምናወራው።
ኧረ ኡስታዝ እንዴ በደንብ ምን ሆነሃል እዚህ? ኧረ አሁን
417 ሰው ተሰበሰበ።
መርዶ መርዶ።
ለትምህርት ቢሆን ኖሮ በጣም እንትን ናቸው። ሰውን ስሰበስብ እንደዚህ ነው የለ ይሰበሰብ ቀስ ብለህ የምትሰበስበው፣ በ system ነው የምትሰበስበው።
እንደዛ ብለን ሰው ለመሰብሰብ ነው ብትል አሁን አንድ ሀሳብ ነው፣ አንድ ጥሩ ሀሳብ ነው።
ትልና ታስቀይሳለህ። ከዛ አቡባባይን አስገባው።
እሺ ኡስታዝ okay። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።